እግዚአብሔር የድንቅና የተአምራት አምላክ ነው። ድንቅና ተአምራት ምንድን ናቸው? ወይም ደግሞ ተአምራት ምንድን ነው? ተአምራት በተፈጥሯዊ መንገድ ሊተነተን የማይችል፣ ምክንያት ሊሰጠው የማይችል፣ በእግዚአብሔር ጣልቃ ገብነት የሚፈጸም ድርጊት ነው። ተአምራት በተፈጥሯዊ መንገድ ሊተነተን የማይችል፣ መነሻ ምክንያት ከእግዚአብሔር ውጭ ሊሰጠው የማይችል የእግዚአብሔር ስራ ነው። ስለዚህ ዛሬ ባለፈው ስንነጋገር መንፈስ ቅዱስ ሲመጣ ሁለት ነገሮችን ያደርጋል ብለናል። አንደኛው የዲያብሎስን ስራ ያፈርሳል ብለናል። ዲያብሎስ በቤታችን የሰራውን ስራ፣ በቤተሰባችን የሰራውን ስራ፣ በጤንነታችን የሰራውን ስራ፣ በመንፈስ በነፍስ በስጋችን ላይ የሰራውን ስራ ያፈርሳል። ማለት ኢየሱስ ሰርቶ በጨረሰው ስራ አማካኝነት መንፈስ ቅዱስ ደግሞ ያን ሰርቶ የጨረሰውን ስራ ከኛ ጋር በማገናኘት የዲያብሎስን ስራ ያፈርሳል ብለናል። ሁለተኛው ያልነው የእግዚአብሔርን ፈቃድ በሕይወታችን ያጸናል፣ establish ያደርጋል። ጌታ ስሙ ይባረክ። የዘላለም ሕይወት መኖራችን የእግዚአብሔር ፈቃድ ነው። መቀደሳችን የእግዚአብሔር ፈቃድ ነው። መፈወሳችን የእግዚአብሔር ፈቃድ ነው። በሰላምና በጤንነት መኖራችን የእግዚአብሔር ፈቃድ ነው። ዋጋ ያለው ሰው ሆነን መኖራችን የእግዚአብሔር ፈቃድ ነው። ደስታችን የእግዚአብሔር ፈቃድ ነው። በባሪያው ሰላም ይደሰታል እግዚአብሔር። በሕዝቡ ሰላም እግዚአብሔር ይደሰታል። በሕዝቡ ብልጽግና እግዚአብሔር ይደሰታል። ስለዚህ መንፈስ ቅዱስ በመጣ ጊዜ የአባታችን የእግዚአብሔርን ፈቃድ በሕይወታችን ላይ በኃይል ያጸናዋል ብለናል። ጌታ ስሙ ይባረክ። እንድትሳኩ የእግዚአብሔር ፈቃድ ነው። በሕይወታችሁ ከፍተኛ achievement ላይ፣ ስኬት ላይ እንድትደርሱ የእግዚአብሔር የአባታችሁ ፈቃድ ነው። ስለዚህ የአባታችንን ፈቃድ በሕይወታችን እንዲፈጸም የሚያደርገው የእግዚአብሔር መንፈስ ነው። ጌታ ስሙ ይባረክ። ስለዚህ መጽሐፍ ቅዱስ ላይ ብሉይ ኪዳን፣ አዲስ ኪዳን ስንመለከት እንደ እግዚአብሔር ፈቃድ የተጠሩ፣ እንደ እግዚአብሔር ሐሳብ የተጠሩ ሰዎች በሕይወታቸው ያለው የእግዚአብሔር ሐሳብና ፈቃድ እንዲከናወን እግዚአብሔር መጀመሪያ የሚወስደው እርምጃ ከኃይሉ ጋር እነዛን ሰዎች ማስተዋወቅ ነው። ለምሳሌ ዳዊትን ብትወስዱ መጀመሪያ በሕይወቱ የሆነው የእግዚአብሔር መንፈስ በኃይል በእርሱ ላይ መጣ ይላል። ሳኦልን ብትወስዱ መጀመሪያ የሆነው የእግዚአብሔር መንፈስ በእሱ ላይ በኃይል መጣ ይላል። ኢያሱን ብትወስዱ ሙሴ እጁን በጫነበት ጊዜ ኢያሱ በጥበብና በእግዚአብሔር መንፈስ ተሞላ ይላል። ሌሎችንም የእግዚአብሔር ሰዎች ሙሴንም ብትወስዱ ሙሴን እግዚአብሔር ጠርቶ ካናገረው በኋላ እግዚአብሔር በኃይል ሞላው ይላል። ሰባውን ሽማግሌዎች ብትወስዱ የእግዚአብሔር ፈቃድ በሕይወታቸው እንዲፈጸም እግዚአብሔር ከሰማይ ያቀደላቸው እናት፣ አባት፣ አገር፣ አካባቢ፣ ሁኔታ ትሆናላችሁ ያላቸውን ሳይሆን እግዚአብሔር እንዲሆኑ ሳይፈጠሩ አስቀድሞ የወሰነላቸውን ነገር መሆን የሚችሉት ከእግዚአብሔር ኃይል ጋር ሲገናኙ ብቻ ነው። ስለዚህ እግዚአብሔር ሲያደርግ ያየነው ያን ነው። 12ቱን ደቀ መዛሙርት አሳ ሲያጠምዱ አንዳንዶቹ፣ አንዳንዶቹ ሲቀርጹ ካገኛቸው በኋላ ከእንግዲህ በኋላ ሰው አጥማጅ አደርጋቸዋለሁ ብሎ የተስፋ ቃል ከሰጣቸው በኋላ ወደ ሰው አጥማጅነት የሚለወጡበትን ነገር ሲነግራቸው እናንተ ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። ምን አይነት ኃይል? የነገርኳችሁን አይነት ሰው እንድትሆኑ የሚያደርጋችሁን ኃይል ትቀበላላችሁ። እግዚአብሔር ዓይን ያላየው፣ ጆሮ ያልሰማው፣ በሰው ልብ ያልታሰበውን ታላቅ ነገር ለሕይወታችሁ አስቦላችኋል፣ ለሕይወታችሁ አቅዶላችኋል። እናንተ ገና ሳትፈጠሩ፣ ዓለም ገና ሳይፈጠር፣ ማንም ሰው በዚህ ቤት ውስጥ ያለ ሰው የስህተት ውጤት፣ የውድቀት ውጤት አይደለም። አንድ ሰው በዝሙት ተወለድኩ ሊል ይችላል፣ ወይም አባቴን አላውቀውም ሊል ይችላል፣ ወይ አግባብ በሆነ ትዳር ላይወለድ ይችላል። ግን ያ ሰው ስህተት ነው ማለት አይደለም። የእግዚአብሔር ፍጥረት ነው። መጽሐፍ ቅዱስ ሲናገር እግዚአብሔር ዓለም ሳይፈጠር አስቀድሞ በፊቱ አለነውርና አለነቀፋ እንሆን ዘንድ አስቦ ፈጠረን ይላል። ስለዚህ ሁላችንም የእግዚአብሔር ህልሞች ነን። የእግዚአብሔር ፕሮጀክቶች ነን። የእግዚአብሔር ህልም ውጤቶች ነን።
እግዚአብሔር የት እንደተወለድን አይገደውም። በምን ሁኔታ እንደተወለድን አይገደውም። ማን ከየትኛው ዘር እንደሆነን አይገደውም። ምክንያቱም ያ ነገር በፍጻሜያችሁ ላይ የሚያመጣው ምንም አይነት አሉታዊም አዎንታዊም ውጤት የለውም። ዋናው ነገር ከፈጠራችሁ ከእግዚአብሔር ጋር የሚኖራችሁ encounter ወይም ግንኙነት ነው። እርሱ ሲገናኛችሁ፣ የእርሱ ኃይል ሲያገኛችሁ፣ ያን ጊዜ እግዚአብሔር በልቡ እንድትሆኑት ያሰበውን ነገር ለመሆን የሚያስችላችሁን ኃይል ታገኛላችሁ። ምን ማለት ነው? በሌላ አነጋገር እግዚአብሔር ለእናንተና ለእኔ ዓለም ሳይፈጠር አስቀድሞ ያሰበልንና ያቀደልን እንዲኖረን፣ እንድናደርገው፣ እንድንሆነው እግዚአብሔር የወሰነው ነገር በተፈጥሯዊ መንገድ የሚሆን አይደለም። ከተፈጥሮ በላይ የሆነ ነገር ያስፈልገዋል። በሌላ አነጋገር ታምራት ያስፈልገዋል። ያንተ ጥሪ በሉት ጎናችሁ ላይ ያለው እግዚአብሔር ላንተ ያለው ሐሳብ በሕይወት ሊፈጸም የሚችለው ታምራት በሕይወት ሲደረግ ነው በሉት። ስለዚህ በሉት እግዚአብሔር ያስፈልግሃል። እግዚአብሔር የታምራት አምላክ ነው። እግዚአብሔር ያለ ታምራት በሕይወት መስራት አይችልም በሉት። እግዚአብሔር ያለ ታምራት የምትፈልገውን ነገር ሊያደርግልህ አይችልም። እግዚአብሔር በሕይወት ሲንቀሳቀስ ማየት ከፈለክ በሉት፣ ከተንቀሳቀሰ መጠበቅ ያለብህ ታምራት ነው። ታምራት ማለት ተፈጥሯዊ መንገድ አይደለም ማለት ነው። ብዙዎቻችን በረከታችን የዘገየው፣ ስኬታችን የዘገየው ተፈጥሯዊ ስርዓት እንፈልጋለን። ወደ እግዚአብሔር እንጮኻለን። ከእግዚአብሔር የምንፈልገው ነገር ግን ተፈጥሯዊ በሆነ መንገድ እንዲመጣ እንፈልጋለን። የምንፈልገው ነገር እንዲሆን ካስፈለገ የሚቀጥለው እሁድ ላይ መጽሐፍ ቅዱስ ላይ ያሉትን ነገሮች እናያለን። ማለት ሁላችን ለእግዚአብሔር ታምራታዊ ክንድ ልባችን እንዲከፈት። እኔና እናንተ የምናመልከው አምላክ የሙሴ አምላክ ነው። የአብርሃም አምላክ ነው። የይስሐቅ አምላክ ነው። የያዕቆብ አምላክ ነው። አንዳቸውም ተአምራትን ሳይለማመዱ አላመለኩትም። እኔን ብትጠይቁኝ ለምንድን ነው ታምራት የምትፈልገው ብትሉኝ፣ እኔ ከታምራት የወረደ ማለት እኔ ከማውቀው ፍጥረት ሁሉ ጋር የሚነጻጸር አምላክ ማምለክ አልፈልግም፣ ማገልገልም አልፈልግም። እግዚአብሔር ደግሞ በዚህ አይቀየማችሁም። እየሰማችሁ ነው። የምታመልኩትን አምላክ ማን እንደሆነ በመጠየቃችሁ አይቀየማችሁም። አሳይቷችሁ ካላመናችሁ ይቀየማችኋል። ገልጦላችሁ ልባችሁ ተረድቶት እምቢ ካላችሁ ይቀየማችኋል። ነገር ግን የምታመልኩት አምላክ እንድታውቁት ስትጠይቁ ግን አይቀየማችሁም፣ ይደሰታል። ለማወቅ ከሆነ ይደሰታል። እያወቃችሁ ማመን ካልፈለጋችሁ፣ እያወቃችሁ ራሳችሁን መስጠት ካልፈለጋችሁ ነው እግዚአብሔር የሚያዝነው የሚቀየመው እንጂ በፍርሃትና በድንጋጤ የሚያስከትል አምላክ አይደለም። እየሰማችሁ ነው? ቤተ ክርስቲያን ውስጥ እኔ እንደሚገባኝ አብዛኛው ሰው በፍርሃትና በድንጋጤ ነው እግዚአብሔር የሚከተለው፣ አይጠይቅም። ለዚህ ነው መካከለኛ ሆኖ ሲኖር ግድ የሌለው ማይጠየቅ ብያለሁ። አንድ ጊዜ እዚህ ስሰብክ ብዙ ክርስቲያን ባፉ የማይጠይቀው በልቡ ግን ማት ጥያቄ አለው። እግዚአብሔርን ለማወቅ መጠየቅ፣ ለማመን መጠየቅ እግዚአብሔር ይደሰታል እንጂ complex የለውም። ታውቃላችሁ፣ ወንጀለኛ እኮ ነው እንድጠይቁት የማይፈልገው። እውቀት የሌለው ሰው አስተማሪ አሁን እያስተማረ እውቀቱ ጥልቅ ካልሆነ ገና ጥያቄ የሆነ ነገር ይላቸዋል፣ ወይም ምክንያት ፈልጎ አምቦጫርቆት class ኡን ወጥቶ ይሄዳል። Challenge እያደረጋችሁት ስለሆነ ማለት ነው። እግዚአብሔር ግን በማንም challenge የሚሆን አይደለም። የምታመልኩት አምላክ እስኪ ዛሬ የአብርሃምን አምላክ ለማምለክ የመጣ ሰው፣ የይስሐቅን አምላክ፣ የሙሴን አምላክ፣ የጳውሎስን አምላክ፣ የጴጥሮስን አምላክ፣ የዮሐንስን አምላክ እርሱን ነው ወይስ ሌላ አምላክ ነው የምናመልከው? እርሱ ደግሞ አይለወጥም። እኔ ምን አልልም ነው ያለው እግዚአብሔር። አልለወጥም ነው ያለው። እኔ ሌላ አምላክ ማምለክ አልፈልግም።
እኔ ሌላ አምላክ ማምለክ አልፈልግም። ሌላ እኔ የሳልኩትን አይነት አምላክ አልፈልግም። That's why ያን አምላክ ሳየው የታምራት አምላክ ነው። ያን አምላክ ሳየው የጠራውንና የተገናኘውን ሕዝቡን በድንቅና በተአምር የመራ አምላክ ነው። ጸሎትን የሚመልስ አምላክ ነው። ያን አምላክ ሳየው የሙሴን አምላክ ነው ማየው፣ የአብርሃምን አምላክ ነው ማየው፣ የይስሐቅን አምላክ ነው ማየው። የኔም አምላክ ያ ነው። እርሱ አላረጀም፣ ጡረታ አልወጣም። ከዛ አምላክ ያነሰ የሚሰብከን ሰው ሌላ አምላክ ነው የሚሰብከን። ዛሬ አሁን የታምራትና የድንቅ ዘመን አብቅቷል፣ የትንቢት ዘመን፣ የእግዚአብሔር መንፈስ የሚሰራበት ዘመን አብቅቷል ማለት እግዚአብሔር አብቅቷል ማለት እኮ ነው። ግን መጽሐፍ ሲናገር ኢየሱስ ክርስቶስ ትናንት፣ ዛሬ፣ ለዘላለም ያው ነው። እስኪ በሉ ኢየሱስ ክርስቶስ በሉ እስኪ፣ ትናንትና፣ ዛሬ፣ ለዘላለም ያው ነው በሉ እስኪ። አሃ፣ ግን አትመስሉም እኮ እናንተ እኮ ራሱ እንደ ሁኔታችሁን ሲያዩ የምትፈሩ ነው የሚመስለው። ያው ከሆነ ሰይጣን እያላችሁ ስለኖረ ያው ነው በሉት እስኪ በድፍረት። አንዳንዱ ሰው ሰይጣን ያው ከሆነ ታዲያ ለምን እንዲሆንክ ስለሚለው አይ ያው አይደለም አይልም ባፉ፣ ግን ዝም ይላል። ያው ነው በለው በድፍረት። ኢየሱስ ዛሬም ጌታ ነው በለው እስኪ። ዛሬም ያድናል፣ ዛሬም ይታደጋል፣ ዛሬም ይፈውሳል፣ ዛሬም ነፃ ያወጣል፣ ዛሬም ታምራት ያደርጋል፣ ዛሬም ድንቅ ያደርጋል። እኔ ማመልከው በለው ከእርሱ የተለየ አይደለም፣ የተለየ አይደለም። አንዳንዴ እኔን ማስገባው የጋራ ያው እዚሁ ዓለም ላይ ስላለን የጋራ ነው ጥያቄያችንም መልሳችንም ብዬ ስለማስብ ነው። እኔ ማንበብ ደስ ይለኛል፣ መመራመር ደስ ይለኛል። ድሮ ማለት ነው። በተለይ ሳይንስ ነክ ነገር፣ logic ነገር በጣም ደስ ይለኛል። ነገር ግን ወደ እምነት ስመጣ ግን እምነት እምነት ነው። Logic ከሆነ የፈለግኩት እዛው ነው መቆየት ያለብኝ። አሁንም እዚህ እግዚአብሔር ቤት መጥቼ logically ነገሮችን መተንተን ከሆነ የምፈልገው I have to stay there። እዛ ጥሩ የ logic world አለ። የመጣሁት ግን የእምነት ዓለም ውስጥ ነው የመጣሁት። የመንፈስ ዓለም ውስጥ ነው የመጣሁት። ለብዙ ጊዜ የታገልኩት አእምሮዬን ከዛኛው ወደዚህኛው ለመቀየር ነው። መንፈሳዊ ነገር በስጋዊ አእምሮ ከሚተነትነው ማንነቴ መንፈሳዊ ነገር በመንፈስ ወደሚረዳ ማንነት ለመሻገር ብዙ ጊዜ ወስዶብኛል። በታምራት። ስለዚህ እኔ በታምራት ማላምን ከሆነ፣ በመንፈስ እንቅስቃሴ ማላምን ከሆነ፣ በመንፈሳዊ አካሄድ ማላምን ከሆነ I have to stay there፣ እዛ መቆየት አለብኝ። የማመልከው አምላክ መንፈስ ነው። ጎናችሁ ያለውን ሰው ወንድሜ እህቴ ተባባሉ። እዚህ ጋር በሉት፣ አእምሯዊ አመክንዮ አይሰራም በሉት። የእምነት አመክንዮ የሚባል አለ በሉት። ህይወታችሁ የሚያርፈው እምነት ሲመጣ ብቻ ነው። እምነት እንዴት ነው? Just መወሰን። እኔ ውሳኔ እላችኋለሁ። Faith ውሳኔ ይፈልጋል። አንድ ቀን በህይወታችሁ መወሰን አለባችሁ። ምንድን ነው የምትወስኑት? የተጻፈውን ቃል ድድብ ብላችሁ ለማመን። ምን ብላችሁ አልኩኝ? ድድብ ብላችሁ፣ በቃ ደደብ ሆናችሁ የተጻፈውን ቃል ለማመን አንድ ቀን ምን መሆን አለባችሁ? መወሰን አለባችሁ። ያኔ አእምሯችሁ ላይ shift ይፈጠራል። ልባችሁ ላይ paradigm shift ይፈጠራል። ስታነቡ ከዛ በኋላ true ነው፣ እውነት ነው ብላችሁ ታነቡታላችሁ። ከዛ በኋላ መረዳታችሁ ይቀየራል። ከዛ በኋላ በህይወቴ ለምን አይሆንም ወደሚለው፣ አለዛ ግን ያው እኔ በምን እንደማስረዳችሁ፣ እኔ church ውስጥ የሚጨንቀኝ ይሄ ነው። ይሄ ነው የምትያዛችሁት መጽሐፍ እውነት ነው ውሸት ነው ብላችሁ አንዴ ወስኑ። እውነት ነው ካልክ እውነት መሆን አለበት ወይ ውሸት መሆን አለበት። ይሄ ሁለት ነገር የለም። በእግዚአብሔር መንግስት ውስጥ beige የሚባል የለም። Gray የሚባል line የለም።
እኔ አንዳንዴ ውስጤ የሚቃጠለው ምንድን ነው? በራሴ በግሌም ማለት ነው። እኔ አሁን ምንድን ነው የምትጸልየው? ጌታ ሆይ አንተ በዚህ ውስጥ ያየሁትን አምላክ ነህ በእኔ ውስጥ ማየት እፈልጋለሁ። ያን ሆነ ማየት እፈልጋለሁ። ከዛ ላሳነሰው አልፈልግም። ጉባኤም ራሱ እድርና ቀበሌ ስብሰባ እንዲሆን አልፈልግም። አሜን ነው፣ አሜን ነው ወይ? ስለዚህ ሳነበው በሉ እስኪ እውነት ነው ብዬ ነው ማነበው በሉ እስኪ። አረ አንዳንዶቻችን በእውነት እኔ እኮ የነበርኩበት ልንገራችሁ እስኪ እውነት ነው ብላችሁ አንብቡት። Seriously ቁጭ በሉና የምታነቡትን ክፍል ይሄ ነገር እውነት ነው ብላችሁ just ራሳችሁን አሳምናችሁት አንብቡትና የሚፈጠርባችሁን ጥያቄ ያኔ ተመልከቱት። ብዙዎቻችን ግን ጥያቄ አይፈጠርብንም። ለምን? የምናነበው አንድ ዘመን ነበረ በሚል historic ነገር ነው የምናነበው። በሰው ሕይወት እንኳን አንድ ቀን happen እንደሆነ we are not sure። ለምሳሌ የኤርትራ ባህር ተከፈለ፣ አዎ ተከፍሏል፣ ሁላችንም እንላለን። ግን እውነት ነው እስኪ ብላችሁ ጥቂት ደቂቃ አስቡት። እውነት ነው እስኪ just እውነት ነው። አንድ ትልቅ ባህር የሐዋሳ ሐይቅ አይደለም፣ ኤርትራ የሚባል ባህር ሰው ቆሞ እያየ አይኑ ከሁለት ተከፈለ። ሰው እያየ በመካከል በደረቅ መሬት ተራመደ ብላችሁ እውነት ነው አንድ ዘመን ይሄ ነገር በእውነት ሆኗል ብላችሁ እስኪ አስቡት። በእውነት ሆኗል በሉ እስኪ። No አስቡት፣ አንሰላስሉት። እኔ ደግሞ የማመልከው አምላክ ያ ነው ብላችሁ ደግሞ አስቡት። እየሰማችሁ ነው ወይ? ነገር ግን ስናነበው አንድ ዘመን ድንጋይ ዳቦ ነበረ ከሚለው የሚለይ አይመስለኝም። ከዛ ብዙ አይለይም። አንድ ዘመን ድንጋይ ምን ነበር የሚባል አለ ተረት አይደለ? Just እንደዛ ነው ስናነበው መጽሐፉን። አንድ ዘመን የህይወታችን ወሳኝ እንደሆነ አድርገን አይደለም የምናነበው። በህይወታችን ላይ ለስኬታችን ወሳኝ፣ ለውድቀታችን፣ ለትንሳያችን፣ ለህይወታችን፣ ለሞታችን ይሄ መጽሐፍ ወሳኝ ከሆነማ ስታነበው የሞትና የህይወት ጉዳይ አድርገህ ከሆነ የምታነበው አሁን ባለህበት ሁኔታ አትቀጥልም። አንዳች ነገር በህይወት ይሆናል። እስኪ መጽሐፍ ቅዱስ በስልክም በምንም የያዛችሁ ይህ መጽሐፍ በሉ እስኪ ሞቴንና ህይወቴን፣ በረከቴንና ድህነቴን፣ ሰላሜንና ረብሻዬን የሚወስን ከሆነ እንደዛው አነባዋለሁ በሉ እስኪ። Church ሄደን የምንሰማው ስብከት ራሱ ህይወታችን የሚወስን ስላልሆነ እኮ ነው። ደብተር የለንም፣ ማስታወሻ አንጽፍም። We don't bother። ሄዳችሁ የምትማሩት ኬሚስትሪና ፊዚክስ ግን ነጋችሁን እንጀራችሁን ይወስናል። ደሞዛችሁን፣ ምናችሁን ምናችሁን ስለሚወስን serious ናችሁ። ደብተር ትይዛላችሁ፣ ትጽፋላችሁ፣ ታጠናላችሁ፣ ትሄዳላችሁ። Because you know that ነገ ልዩነት በህይወታችሁ ከሰው መካከል እንደሚፈጥር ስለምታውቁ ነው። የእግዚአብሔር ቃል ግን እንደዛው ልዩነትን በህይወታችሁ እንደሚፈጥር ከገባን ወደ እግዚአብሔር ቃል ያለን ዝንባሌ በተግባር ይለወጣል። በምን ይለወጣል? Just naturally ይቀየራል። በቃ ተፈጥሯዊ በሆነ መንገድ የልባችሁ መረዳት ወደ ቃሉ ያላችሁን ዝንባሌ ይቀይረዋል። ግን የተማርነው ስብከት ነው ማለት ቃለ ሕይወት ያሰማልን፣ መላእክተ ዝማሬ ያሰማልን። አረ okay፣ እያወራ ያለሁት ምንድን ነው? ያው የአባቶቻችን አምላክ የኛ አምላክ ነው። እስኪ በሉ ያው በሉ እስኪ የአባቶቼ አምላክ የእናቶቼ አምላክ የኔ አምላክ ነው። ክብር ለጌታ ይሁን። ለምንድን ነው ይሄን እንደ background ነው እያወራኋችሁ ያለ ለትምህርቴ እሁድ በሰፊው በጣም በሰፊው ማሳየት እፈልጋለሁ። ሁላችን ለአንድ ነገር መንቃት ያስፈልገናል። ክብር ለጌታ ይሁን። ስለዚህ ከእግዚአብሔር ጋር ያለን ጉዞ ውስጥ ተአምራት የሚባለው ነገር ግድ ነው። ምንድን ነው? ግድ ነው። በመጽሐፍ ቅዱስ ላይ ስናይ ድንቅ፣ ተአምራት እና ምልክት የሚባሉ ሶስት ዋና ነገሮች እንመለከታለን። ድንቅ፣ ተአምራት፣ ምልክት። ተአምራት የሚለው ታላቁ የእግዚአብሔር ኃይል ተገልጦ ከተፈጥሮ በላይ የሆነ ነገር ሲሰራ ማለት ነው። ያን ስራ በሚሰራ ጊዜ ሁለት ነገር ይከሰታል። እግዚአብሔር በታላቅ ኃይሉ መንቀሳቀስ ሲጀምር ሁለት ነገር ይከሰታል። ጌታ ስሙ ይባረክ። በሕይወታችን ማለት ነው። አንደኛው ድንቅ የሆነ ነገር ይከሰታል። ሁለተኛው ምልክት የሆነ ነገር ይከሰታል። የእግዚአብሔር ታምራታዊ ኃይል በሉ እስኪ ከኔ ጋራ በሕይወቴ ሲንቀሳቀስ ሁለት ነገሮች ይከናወናሉ። አንደኛው ምልክት ነው። ሌላው ደግሞ ድንቅ ነው። ማለት ሰዎች እንዲደነቁ የሚያደርግ ነገር ይከናወናል ማለት ነው። ሰዎች ይህ ነገር እንዴት ሊሆን ይችላል የሚሉት ነገር እንዲከናወን ያደርጋል ማለት ነው። ጌታ ስሙ ይባረክ። ድንቅ የሰዎችን አእምሮ የሚገዛ ማለት ነው። የሚማርክ ማለት ነው። ድንቅ ለዛ ነው የሚያስፈልገው። እነሆ አለ ጌታ ሲናገር፣ እኔና እግዚአብሔር የሰጠኝ ልጆች ለእግዚአብሔር ድንቅና ምኖች ነን፣ ታምራቶች ነን። ጌታ ስሙ ይባረክ። የእግዚአብሔር ኃይል ከሌለ ድንቅና ምልክት የሚባል ታምራት የሚባል የለም። በሕይወታችሁ ድንቅ ለመሆን ምልክት ለመሆን የእግዚአብሔር ኃይል ያስፈልገናል። አሜን ነው። እስኪ በሉ በሕይወቴ በሉ እስኪ ምልክት ለመሆን፣ ድንቅ ለመሆን፣ ታምራት ለመሆን የእግዚአብሔር ኃይል ያስፈልጋል በሉ እስኪ። ሃሌሉያ። እግዚአብሔር ድንቅ እና ምልክት እንዲሆን ይፈቅዳል በሕይወታችን። ዘጸአት ምዕራፍ 4 ላይ ሄደን እናነባለን። ምዕራፍ 4። ዛሬ በሕይወቱ ድንቅ እንዲሆን የሚፈልግ ሰው አለ? እግዚአብሔር መጽሐፍ ሲናገር ቃሉን ላከ፣ ፈወሳቸው፣ ከጥፋታቸው ሁሉ ምን አላቸው ይላል። ስለዚህ ታገሱ፣ የእግዚአብሔርን ቃል ስሙ በደንብ እግዚአብሔርን ቃል ስሙ። ፈውሳችሁ ይመጣል፣ በረከታችሁ ይመጣል። ቃል ስናካፍል በደንብ ስሙ። ከቃሉ ውጭ ምንም ሌላ ነገር የለም። ባለፈው አይታችሁ ከሆነ ለምሳሌ እዚህ ጋር ስለ መናፍስት እየተናገርኩ ነበር፣ በውሃ ውስጥ ስለሚሰሩ መናፍስት። ወዲያው ሰው ሲወጣ ግን አንዱ ሰው አባይ ውስጥ የሚሰራ መንፈስ ነው የያዘው። እያስተዋላችሁ ከሆነ የእግዚአብሔር ቃል ቀድሞ የሚመጣው የእናንተን ነገር የሚመለከት ነገር ነው። ስለዚህ ቃሉንና የምትፈልጉትን ነገር ነጣጥላችሁ አትመልከቱት። የምትፈልጉት ነገር ያለው በቃሉ ውስጥ ነው። አሁን እግዚአብሔር ይሄን ሲናገር የእናንተ ታምራት እየመጣ ነው ማለት ነው። የእናንተ ነገር እየቀደመ ነው ያለው ማለት ነው እንጂ በቃ አይ ቶሎ ወደ ጸሎት ቶሎ ወደ ምን አትበሉ። እግዚአብሔር መጀመሪያ ቃሉን ነው የሚልከው። ከዛ ደግሞ ኃይሉ ይመጣል። አሜን። ክብር ለጌታ ይሁን። ዘጸአት አወጣችሁ። እግዚአብሔር በሁለት ምክንያት ድንቅና ምልክት ያደርጋል። እግዚአብሔር ታምራት ሲያደርግ ለምልክት ያደርጋል። ለምንድን ነው ምልክት የሚያደርገው? አንደኛ እግዚአብሔር በስሙ የመረጠውና የለየው ሕዝብ የእውነተኛ አምላክ ሕዝብ መሆኑ ይታወቅ ዘንድ ያደርጋል። እግዚአብሔር የመረጠው ሕዝብ፣ እግዚአብሔር የለየው ሕዝብ ከሌሎች አማልክቶችን ከሚከተል ሕዝብ የተለየ ሕዝብ መሆኑ በነዛ አሕዛብ ዘንድ እንዲታወቅ እግዚአብሔር ለሕዝቡ ተአምራት በማድረግ ምልክት ያደርጋል። ስለዚህ በሕይወታችን ምልክት መሆኑ የእኛ ጉዳይ ብቻ ሳይሆን የእግዚአብሔር advertisement ነው፣ ማስታወቂያ ነው። ታምራት የእግዚአብሔር መንግስት ማስታወቂያ ነው። እየሰማችሁ ነው። ኢየሱስ አልዓዛርን ከሞት ካስነሳው በኋላ አልደበቀውም፣ ይዞት ነበር ይዞር የነበረው። ለምን? ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነና እግዚአብሔር ደግሞ ከሰው ጋር ያለውን ምሕረት የሚያሳይበት መንገድ ስለሆነ፣